ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ሐምሌ 9 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። መንግስት የክልልነት ጥያቄን መነሻ በማድረግ ሁከትና ብጥብጥ ለመፍጠር እንቅስቃሴ እየተደረገ መሆኑን መግለጹን ጨምሮ ሌሎች መረጃዎችን ይዘናል፣ ወደ እናንተ እናደርሳለን። ካሰኝር ጋር ዜና ላፍታውን እመራለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በምስራቅ ሸዋ ዞን በ129 የአሸባሪው ሸኔ አባላት ላይ እርምጃ ተወሰደ። በኦሮሚያ ክልል ምስራቅ ሸዋ ዞን በአራት ወረዳዎች ላይ በተካሄደ የህግ ማስከበር ዘመቻ በ129 የአሸባሪው ሸኔ አባላት ላይ እርምጃ መውሰዱን ፖሊስ ገልጿል። የፌዴራል ፖሊስና የኦሮሚያ ልዩ ኃይል በጸረ ሰላም ቡድኖች ላይ እያካሄዱት ባለው ዘመቻ እርምጃ ከተወሰደባቸው በተጨማሪ 17 የሽብር ቡድኑ አባላት ላይ በሰላም እጃቸውን መስጠታቸውን የዞኑን ኮሚኒኬሽን ባወጣው መረጃ ገልጿል። በተጨማሪም 29 ክላሽኮቭ ጠመንጃ፣ 10 ሽጉጥ፣ 200 የብሬን ጥይት፣ 600 የክላሽኮቭ ጥይት፣ ሁለት ቦምብ፣ 56 ሞተር ሳይክልና ሌሎች የጦር መሳሪያዎች መያዛቸው ነው በዘገባው የተመላከተው። ኦነግ ሸኔ በምዕራብ ወለጋ፣ ምስራቅ ወለጋ፣ ቄለም ወለጋን ጨምሮ በሌሎች ዞኖች በንጹሐን ላይ በሚፈጽማቸው አሰቃቂ ግድያዎች በበርካቶች ዘንድ ቁጣን በመቀስቀሱና መንግስት በቡድኑ ላይ የማያዳግም እርምጃ እንዲወስድ መጠየቁ ይታወሳል። ፕሬዚዳንት ሳህለወርቅ ዘውዴ ተመራቂዎች ያገኙትን እውቀት ወደ ስራ በመለወጥ የገጠመን ችግር በአንድነት መመከት ይገባል አሉ። የአዲስ አበባ ዩኒቨርሲቲ በተለያየ ሙያ ያሰለጠናቸውን ከ5000 በላይ ተመራቂ ተማሪዎችን በዛሬው ዕለት አስመርቋል። በምርቃቱ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት ፕሬዚዳንት ሳህለወርቅ ዘውዴ መማር ማለት የባህሪ ለውጥ ማምጣት ነው ብለው ተመራቂዎች በዘር በሃይማኖት ከመከፋፈል ወጥተው ለሀገር የሚጠቀም ስራ እንዲሰሩና የገጠመን ችግር መመከት እንዳለባቸው አሳስበዋል። ኢትዮጵያን ባላችሁበት ሆናችሁ ልክ እንደ ቀደሙ አባቶችና እናቶቻችሁ ውደዷት። ያገኛችሁትን እውቀት ወደ ስራ በመለወጥ ሀገሪቱን የገጠማት ችግር እንድታቀሉና በሙያችሁ ሕዝባችሁን በፍጹም እኩልነት እንድታገለግሉ አደራ እላለሁ ብለዋል። በተመሳሳይ እንጅባራ ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ፣ ቡሌ ሆራ ዩኒቨርሲቲ እንዲሁም ወለጋ ዩኒቨርሲቲ በተለያየ የሙያ ዘርፍ ያሰለጠኗቸውን ተማሪዎች በዛሬው ዕለት አስመርቀዋል። በሌላ በኩል የአማራ ስራ አመራር ኢንስቲትዩት በ2014 ዓ.ም በአራት የትምህርት ዘርፎች ለሁለተኛ ዙር በሁለተኛ ዲግሪ ያሰለጠናቸውን የስራ ኃላፊዎችና ባለሙያዎችን ርዕሰ መስተዳድሩ ዶክተር ይልቃል ከፋለ በተገኙበት በዛሬው ዕለት ማስመረቁንም አሚኮ ዘግበዋል። በሶማሌ ክልል የሚንቀሳቀሱ የአልሸባብ ታጣቂዎች መሪ የነበረው ሼህ መሐመድ ሁሴን ኡስማን በክልሉ ኃይሎች ኦፕሬሽን ተገደለ። አልሸባብ የሽብር ቡድን በኢትዮጵያ ሶማሌ ክልል አፍዴር ዞን ኤልከሬ ወረዳ ታጣቂዎችን በማደራጀት እንደሚንቀሳቀስ በተገኘው መረጃ መሰረት ካለፈው ሚያዝያ ወር ጀምሮ በሶማሌ ልዩ ፖሊስ ተከታታይ እርምጃ ሲወሰድ መቆየቱ ተገልጿል። ከትናንት በስቲያ ሐሙስ ከታጣቂዎቹ ጋር ሲንቀሳቀስ በሶማሌ ክልል ልዩ ፖሊስ አማካኝነት በተወሰደበት እርምጃ የተገደለው ሼህ መሐመድ ሁሴን ኡስማን የተባለው ግለሰብ 60 የሚደርሱ የቡድኑ ታጣቂዎች በበላይነት ሲመራና ሲያደራጅ እንደነበረ የኢትዮጵያ ፕሬስ ድርጅት ዘግቧል። አልሸባብ ለሽብር ጥቃት ያሰማራቸው ታጣቂዎችና ከሶማሊያ ያስገባቸው በርካታ የነፍስ ወከፍና የቡድን የጦር መሳሪያዎች በቁጥጥር ስር መዋላቸውንም ዘገባው አክሏል። ቡድኑ በኢትዮጵያ የሽብር ጥቃት ለመሰንዘር ኢትዮጵያዊ ዜግነት ያላቸውን ግለሰቦች ከኢትዮ ሶማሌ ክልል በመመልመል ወደ ሶማሌ ወስዶ በሚቆጣጠራቸው አካባቢዎች በሚገኙ ማሰልጠኛ ጣቢያዎች ስልጠና በመስጠት ወደ ኢትዮጵያ እንደሚልክም ዘገባው ጠቅሷል። በትግራይ በሚሊዮን ለሚቆጠሩ ሰዎች የምግብ እህል በመቅረቡ ያጋጥም የነበረው የረሃብ አደጋ መቀልበሱን ተመድ ገለጸ። በትግራይ ክልል በሚሊዮን ለሚቆጠሩ ሰዎች የምግብ እህል በማቅረብ በመቻሉ ሊያጋጥም ይችል የነበረን የረሃብ አደጋ መቀልበሱን የዓለም ምግብ ፕሮግራም ገልጿል። የድርጅቱ የኢትዮጵያው ቢሮ የሰሜን ኢትዮጵያው ዳይሬክተር ለቢቢሲ Focus on Africa እንደተናገሩት መንግስት ለሰብአዊ እርዳታ አቅርቦትንም ለማሳለጥ ግጭት ለማቆም በመወሰኑ የዓለም ምግብ ፕሮግራም በሚሊዮን ለሚቆጠሩ ዜጎች የምግብ እህል ማድረስ ተችሏል። በክልሉ የግጭት ማቆም ውሳኔውን ተከትሎ በመቶ የሚቆጠሩ ተሽከርካሪዎች ምግብ በመጫን ወደ ክልሉ እርዳታ ለሚያስፈልጋቸው አካባቢዎች ማድረስ ችለዋል ብለዋል። ከግጭት የማቆም ውሳኔው በኋላ የማያቋርጥ የምግብ አቅርቦት እየተካሄደ መሆኑን በማንሳትም እስካሁን 4000 ተሽከርካሪዎች እህል ወደ ትግራይ ክልል ማስገባታቸውን ገልጸዋል። በዚህም ምክንያት ለ1.1 ሚሊዮን ዜጎች ምግብ ማቅረብ መቻሉን ገልጸው ሆኖም ግጭቱ በጎዳቸው የአማራና አፋር አካባቢዎች መድረስ ይጠበቅብናል ሲሉ አክለው ገልጸዋል። ይህንን ለማድረግ የግጭት ማቆም ውሳኔ ተግባራዊነት መቀጠል ይገባዋል ብለው ተጨማሪ የፋይናንስ ድጋፍም ያስፈልገናል ሲሉ አክለው ገልጸዋል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታ የመረጃ ሰዓታችን አሁንም እንደቀጠለ ነው። አሁን ደግሞ ወደምንመለከተው ርዕስ እናልፋለን። ጥያቄዎችን መነሻ በማድረግ ሁከትና ብጥብጥ ለመፍጠር እንቅስቃሴ እየተደረገ መሆኑን ገለጸ።
የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ትናንት ምሽት ባወጣው መግለጫ በጌዲዮ ዞን የክልልነት ጥያቄ ላይ ሰነዶች ተዘጋጅተው በህብረተሰቡ ዘንድ ውይይት እየተካሄደ ባለበት ወቅት ጥያቄው መፍትሄ ካላገኘ ጥያቄዎችንን በኃይል እናስፈጽማለን የሚሉ አካላት በህቡዕ ተደራጅተው እየተንቀሳቀሱ መሆኑን በተጨባጭ መረጃዎች ማረጋገጡን አመልክተዋል። ፍቅርተ ከበደ ተጨማሪ ዘገባ አላት።
የክልልነት ጥያቄዎች በሰላማዊ መንገድ ምላሽ እንዲያገኙ ከመንቀሳቀስ ይልቅ ጉዳዩን የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወስድ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል አስጠንቅቋል። የጋራ ግብረ ኃይሉ ባወጣው መግለጫ መንግስት በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል በተለያዩ ጊዜያት የሚነሱ የክልልነት ጥያቄዎችን በሀገሪቱ ሕግና በሰላማዊ መንገድ ለመፍታት እየሰራ ይገኛል ብሏል። ነገር ግን አካላት ይህንን ሂደት በሚቃረን መንገድ ጥያቄዎችን ሽፋን በማድረግ ሁከትና ብጥብጥ ለመፍጠር በህቡዕ ዝግጅት ማድረጋቸውን ባደረገው ክትትል እንደደረሰበት በመጠቆም ተገቢው እርምጃ እንደሚወሰድ ነው ግብረ ኃይሉ የገለጸው። የደቡብ ክልል በስሩ የሚገኙ ዞኖችን በአዲስ መልክ ለማዋቀር እንቅስቃሴ እያደረገ እንደሚገኝ የጠቆመው የጋራ ግብረ ኃይሉ መግለጫ ጌዲዮ ዞንም በአዲስ መልክ ከሚዋቀሩ ዞኖች አንዱ መሆኑንና ሰሞኑን የማወያያ ሰነዶች ተዘጋጅተው የዞኑ ነዋሪ እየመከረ መሆኑን አስታውቋል። ይሁንና የጌዲዮ ዞን የክልልነት ጥያቄ መፍትሄ ካላገኘ ጥያቄያችንን በኃይል እናስፈጽማለን የሚሉ አካላት በህቡዕ ተደራጅተው እየተንቀሳቀሱ መሆኑን በተጨባጭ መረጃዎች ማረጋገጡን ግብረ ኃይሉ አመልክቷል። እነዚህ አካላት የጥፋት እቅዶቻቸውን ለማሳካት ሀሰተኛ የማህበራዊ ትስስር ገጾችን በመክፈት ጭምር የተዛቡና የፈጠራ መረጃዎችን እያሰራጩ ነው ያለው መግለጫው ማህበረሰቡንም በተሳሳቱ መረጃዎች ለማደናገር እየሞከሩ መሆኑን ጠቁሟል። እነዚህ አካላት ያደራጇቸው ግለሰቦችና ቡድኖች ቤት ለቤት ጭምር እየተንቀሳቀሱ ቅስቀሳ እያደረጉ ነው ያለው የግብረ ኃይሉ መግለጫ ይህም በደህንነትና በጸጥታ አካላት እንደተደረሰበት አመልክቷል። የጋራ ግብረ ኃይሉ ለዚህ ዓላማ የተደራጁና የተሰለፉ ግለሰቦችና ቡድኖችን በደህንነትና በጸጥታ መዋቅሩ አማካኝነት ለይቶ ክትትል እያደረገባቸው መሆኑን በማስገንዘብ ከጥፋት ተልዕኳቸው እንዲቆጠቡ በጥብቅ በማሳሰብ ይህንን ተላልፈው በሚገኙት ላይም ተገቢውን ሕጋዊ እርምጃ እንደሚወስድ አስጠንቅቋል። ይህ በእንዲህ እንዳለ የጌዲዮ ዞን ሰላምና ጸጥታ መምሪያ በወቅታዊ ጉዳዮች ዙሪያ ባወጣው መግለጫ መንግስት የዞኑን ሕዝብ የክልል አደረጃጀት ጥያቄ ለመመለስ በትኩረት እየሰራ ይገኛል ብሏል። ይህንን የዞኑን ሕዝብ ጥያቄ ተከትሎ የተዘጋጀ ምክረ ሀሳብ ላይ ሕዝቡ እንዲወያይበት የውይይት መድረክ በመካሄድ ላይ መሆኑን ገልጿል። በውይይቱ እስካሁን ያልተወያዩ አካላትን በሙሉ በተቀመጠው የውይይት የጊዜ ሰሌዳ እየተወያዩ ባሉበትና ውይይቱ ባልተጠናቀቀበት በዚህ ሰዓት በተለያዩ የዞኑ ወረዳ ከተሞች ሰላማዊ ሰልፍ ልንወጣ ነው የሚሉ የተለያዩ ወሬዎችና አሉባልታዎች በመበራከታቸው በዞኑ ነዋሪዎች ዘንድ ስጋት አሳድሯል ብሏል። በመሆኑም መንግስት ያቀረበው የሰላማዊ ሰልፍ ጥሪም ሆነ ሰላማዊ ሰልፍ እንወጣለን ብሎ ጥያቄ ያቀረበ ግለሰብም ሆነ ቡድን የለም ብሏል የዞኑ የጸጥታ መምሪያ። በመሆኑም የክልልነት ጥያቄው ሕጉን ተከትሎ ሰላማዊ በሆነ መንገድ የተጠየቀና መንግስትም ይህንን አስመልክቶ ከሁሉም የህብረተሰብ ክፍል ጋር በግልጽ እየተወያየ በመሆኑ በትዕግስት መጠበቅ ይገባል ብሏል መግለጫው። አክሎም ምንም አይነት ሰላማዊ ሰልፍ ያልተፈቀደና እንደማይካሄድ ነው አጥብቆ የገለጸው። በሰላማዊ ሰልፍም ይሁን በሌላ መልኩ ሰላምን ለማደፍረስ የሚሞክር ኃይል ካለ የህዝቡን ሰላምና ደህንነት ለማስጠበቅ ሲባል የጸጥታ ኃይሉ በተጠንቀቅ ላይ የሚገኝ መሆኑን በመግለጽ ከዚህ ውጪ ለሚፈጠር ማንኛውም ክስተት የዞኑ ሰላምና ጸጥታ መምሪያ ኃላፊነት የማይወስድ መሆኑን በአጽንኦት አሳስቧል።
የተወዳጁ ተመልካቾቻችን፣ የዛሬው የዜና ላፍታ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ቀን።